በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የክርስቶስ ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ቅዱሳንን እንወቅ። እግዚአብሔር እንደፈቀደ እግዚአብሔር እንደወደደ ዛሬም የቅዱስ ዮሐንስን ክፍል 3ን እናያለን። ክፍል 3 ዮሐንስ አፈወርቅ። ንጉሡ አርቃዲዎስ፣ ንግሥቲቱ አውዶክስያ ይባላሉ። ልጅ እየወለዱ ይሞትባቸዋል። ልጅ እየወለድን የሚሞትብን በምን ምክንያት ነው አሉ። ደግ ሰው ባያጠምቅላችሁ እንጂ ነው አሏቸው። ደግ ሰውማ ከዮሐንስ አፈወርቅ የበለጠን አለ፣ እሱ ቢያጠምቅልን ይሆን የለም ብለው መጥተህ አጥምቅልን አሉት። ሲሄድ መልአከ ሞት ከመንገድ ቆሞ አገኘው። ወዴት ትሄዳለህ አለው። የአርቃዲዎስን ልጅ ነፍሷን ከሥጋዋ ልለያት እሄዳለሁ አለው። ቆይ ላጥምቃት ብሎት ሄደ። ካጠመቃት በኋላ ረስቶት በሌላ መንገድ ተመለሰ። የካህናት የማዕረጋቸውን ደግነት ለማጠየቅ ወዲያ ወዲህ ሳይል 10 ዓመት ቆሞ ቆይቷል። በ10ኛው ዓመቷ ለባል ታጨች። ልጃችንን መጥተህ መርቀህ ሸኝልን ብለው ላኩበት። ቀድሞ በሄደበት መንገድ ቢሄድ መልአከ ሞት ቆሞ አገኘው። ምነው ከዚህ ቁመሃል አለው። አንተ ቆይ ካልከኝ ጊዜ ጀምሮ ወዲያ ወዲህ ሳልል ቁሜያለሁ አለው። አጥፍቻለሁ፣ ሂድ የታዘዝከውን ፈጽም አለው። ከዚያ ሲደርስ ሙታ ሲላቀሱ አገኘ። ነገሩን ነግሯቸው፣ አጽናንቷቸው፣ አስተምሯቸው፣ መክሯቸው፣ ገስጿቸው ተመልሷል። ጸሎቱና በረከቱ በሁላችን ይደርብን፣ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች፣ ዛሬ የምናየው የክህነትን ዓላማ ነው። መድኃኒታችን ኢየሱስ ክርስቶስ ክህነት፣ ስልጣነ ክህነት ከክርስቶስ የተገኘ ታላቅ አብይ ስልጣን ነው። ሰማያዊ ስልጣን ነው። ሰማያዊ ስልጣን ነው። ይህንን ነው የምናየው። የዮሐንስን ታላቅነት የዮሐንስን ቅዱስነት ብቻ ሳይሆን መልአከ ሞት 10 ዓመት የቆመው በስልጣኑ ምክንያት ነው። በክህነቱ ምክንያት ነው። አዎ፣ ክህነት ትልቅ ነገር ነው ወገኖቼ። የክህነት የመጀመሪያው ዓላማ መድኃኒታችን ኢየሱስ ክርስቶስ መጀመሪያ ቁልፍ ነው የሰጠው ለቅዱስ ጴጥሮስ። እሁበከ መራሆተ መንግሥተ ሰማያት፣ የመንግሥተ ሰማያትን መክፈቻ እሰጣለሁ ነው ያለው። በማቴዎስ ወንጌል ምዕራፍ 16 ቁጥር 19 ላይ የመንግሥተ ሰማያት መክፈቻ እሰጣለሁ፣ አንተ መሰረት ነህ፣ በዚች መሰረት ላይ ቤተ ክርስቲያኔን እሰራለሁ ካለ በኋላ የመንግሥተ ሰማያትን መክፈቻ እሰጥሃለሁ፣ በምድር ያሰርከው በሰማይ የታሰረ ነው፣ በምድር የፈታኸው በሰማይ የተፈታ ነው ብሎ ቅዱስ ጴጥሮስን ሰማያዊ ስልጣኑ ሰማያዊ ከሰማይ የተገኘ ከፈጣሪው የተገኘ ከኢየሱስ ክርስቶስ የተገኘ የኢየሱስ ክርስቶስ የራሱ ስልጣን እንደሆነ ነው የምንመለከተው። አዎ መልአከ ሞትም 10 ዓመት ተገትሮ ከቆመበት ሳይንቀሳቀስ ወደ ላይም ወደ ታችም ግራም ቀኝም ሳልል እዚሁ የቆምኩት ካህናት ማዕረጋቸው ትልቅ ስለሆነ ነው ያለው። አሁንም ማዕረጋቸው ወገኖቼ ትልቅ ነው። ምናልባት ያልተረዳን ሰዎች ካለን ክህነቱን የያዙ ሰዎች ባለመረዳት ባለማወቅ ከአንዳንድ ሰዎች ምናልባት ስናይ እምነት እንዳናጣ የክህነትን ትልቅነት ብቻ ነው። የሰውን ድክመት፣ ሰው ደካማ ሊሆን ይችላል። ሰዎች ደካሞች ናቸው። የሰውን ድክመት አይደለም ማየት ያለብን፣ የክህነትን ትልቅነት ነው፣ ዓላማውን ነው የምናየው ዛሬ ወገኖቼ። ስለዚህ እንግዲህ ተመልከቱ፣ ካህናት የክህነት ዓላማ ወይም ጥቅም ሶስት ነጥቦች እንዲህ ሰዎችን ከሰይጣን ስራ ሁሉ መለየት ነው። ከሰይጣን ስራ መለየት፣ የእግዚአብሔር ሰዎች ማድረግ፣ የእግዚአብሔር ልጆች ማድረግ፣ ማስተማር ትልቁ የክህነት ዓላማ ነው። ማስተማር፣ መቆጣጠር፣ መጠበቅ፣ በመቀደስና በማንጻት በመናዘዝና በመፍታት ጨለማውን ዓለም ብርሃን ለማድረግ አልጫውን ዓለም ለማጣፈጥ ነው። የክህነት ዓላማው ይሄ ነው ወገኖቼ። አዎ ቀኑ የጨለመባቸውን ጨለማ ውስጥ ያሉትን ፈልጎ መብራት አብርቶ መብራት መሆን፣ ከጨለማው ማውጣት፣ አልጫውን ዓለም በትምህርት ማጣፈጥ፣ እያጠመቁ እየቀደሱ እያቆረቡ ልጅነት እየሰጡ እያስገኙ የእግዚአብሔር ልጆች ማድረግ የመጀመሪያው የክህነት ዓላማ ነው ወገኖቼ። ሌላው ክህነት እንግዲህ በብሉይ ኪዳንም ነበረ። የብሉይ ኪዳኑ ክህነት ለሐዲስ ኪዳን የብሉይ ኪዳን ለሐዲስ ኪዳን አምሳል ናቸው። የብሉይ ኪዳን ካህናት ለሐዲስ ኪዳን አምሳል ናቸው።
በሐዲስ ኪዳን ያለው ክህነት እንግዲህ በኦሪት ጊዜ ከሌዊ ወገን ያልሆነ፣ ከአሮን ወገን ያልሆነ ክህነት አይሰጥም ነበረ። ክህነት የሚሾመው፣ ክህነት የሚሰጠው ከአሮን ወገን ለሆነ ብቻ ነው። ከአሮን ወገን ያልሆነ በክህነት እንደማያገለግል ሁሉ በአዲስ ኪዳንም እግዚአብሔር የፈቀደለት አያገለግልም። እግዚአብሔር የፈቀደለት ብቻ ነው። በኦሪት ጊዜ የአሮን ወገን የሆነ፣ የሌዊ ወገን የሆነ ነበር። በአዲስ ኪዳን ደግሞ ዘር ቀለም ሳይለይ ነገር ግን እሱ የፈቀደለት ብቻ ነው የሚያገለግል። ክህነት የሚሰጠው፣ ክህነት የሚያገኘው፣ በክህነት የሚያገለግለው እግዚአብሔር የፈቀደለት ብቻ፣ እግዚአብሔር የፈቀደለት ያገለግላል ማለት ነው። ስለዚህ የክህነት ዓላማው ሁለተኛው ምስጢረ ቤተ ክርስቲያንን በመፈጸም ለምዕመናን ጸጋ መንፈስ ቅዱስን ለማሰጠት፣ የእግዚአብሔር ልጆች የመንግስቱ ወራሾች እንዲሆኑ ለማብቃትና ድህነተ ነፍስን ለማሰጠት ነው። የክህነት ዓላማው ይሄ ነው። አዎ፣ የክህነት ዓላማው ምስጢራተ ቤተ ክርስቲያንን በመፈጸም፣ ምስጢራተ ቤተ ክርስቲያን ማለት አዎ የሥላሴን ልጅነት ማሰጠት፣ ማጥመቅ፣ ማስተማር፣ ማቁረብ፣ እነዚህ ነገሮች ሁሉ በክህነት የሚገኙ ሀብቶች ናቸው። ሌላው ሶስተኛው እንግዲህ እግዚአብሔርን በቅዳሴ በውዳሴ ለማመስገንና መንፈሳዊ አገልግሎት ለመፈጸም ነው። አዎ፣ በማልትና በሌሊት፣ በሰዓታት፣ በማህሌት፣ በቅዳሴ፣ በዝማሬ፣ በውዳሴ ለማገልገል፣ እግዚአብሔርን ለማገልገል የካህን ዓላማው ይሄ ነው ወገኖቼ። አዎ፣ የክህነት ትልቁ ዓላማ ተግባር እግዚአብሔርንና ሰውን ማገልገል ነው። እግዚአብሔርና ሰውን ማገልገል፣ እግዚአብሔርን ማገልገል እንደ መላእክት በመዓልትና በሌሊት ለእግዚአብሔር ምስጋና ማቅረብ፣ ሰውን ማገልገላቸው ደግሞ በማጥመቅ፣ በማቁረብ፣ በማስተማር፣ በመባረክ፣ በመፈወስ፣ እነዚህ ናቸው ምስጢራተ ቤተ ክርስቲያን የምንላቸው። እያችሁ በማጥመቅ፣ በማቁረብ፣ በማስተማር፣ በመባረክ፣ በመፈወስ፣ በማስታረቅና ይህን በመሳሰለው ሁሉ በአጠቃላይ የክህነት ተግባር ክርስቶስን አብነት አድርጎ የሚሰራ ስራ ነው። ክርስቶስን አርአያ አድርጎ፣ ክርስቶስን አብነት አድርጎ፣ ክርስቶስ ወደዚህ ዓለም መጥቶ ድውያንን ፈውሷል፣ አጽናንቷል፣ አስተምሯል። ሳያዳላ ይሄ ባለጸጋ ነው፣ ይሄ ድሃ ነው፣ ይሄ ባለስልጣን ነው፣ ይሄ ተራ ሰው ነው፣ ይሄ ትንሽ ነው፣ ይሄ ትልቅ ነው ሳይል ሁሉንም ሊያገለግል ነው፣ ለማዳን ነው የመጣው። ካህንም እንደዚህ ነው። የክህነት ዓላማም ወገኖች እንደዚህ ነው። አዎ፣ ይሄ ባለጸጋ ነው፣ ይሄ ባለስልጣን ነው፣ ይሄ ድሃ ነው፣ ይሄ ትንሽ ነው፣ ይሄ ትልቅ ነው አይባልም ወገኖቼ። ስለዚህ በአገልግሎታችን ውስጥም ሁልጊዜ ማየት ያለብን አገልጋይ የሆነ ሁሉ ይሄ ነው ወገኖቼ። አገልጋይ በሚለው ስንሄድ ይሄ ነው። ስልጣነ ክህነት ግን ከእግዚአብሔር የተገኘ ሰማያዊ ሀብት። በብሉይ ኪዳን እኮ እነ ኤልያስ ሰማይ ለጉመዋል እኮ ወገኖቼ፣ ሰማይ ለጉመዋል። እነ ቅዱስ ዮሐንስ ደግሞ በሐዲስ ኪዳን ደግሞ ሰይጣን ማን ነው መልአከ ሞትን 10 ዓመት ተገትሮ 10 ዓመት ቁሞ ለሱ ክብር ሲል የሱ ስልጣን ከመላእክት ስልጣን እንደሚበልጥ ነው። ተገብረ ለካህናት እዚህ ቅዳሴ ያዕቆብ ዘሰሩግ ላይ ለመላእክት ያላደረገውን ለመላእክት ያልሰጠውን ስልጣን ለሰው ልጆች ለካህናት ሰጠ ይላል። ተገብረ ለካህናት ዘይተገብረ ለመላእክት ተገብረ ለካህናት። ለመላእክት ያልተሰጣቸው መላእክት የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ስጋውን ክቡር ደሙን መንካት አይችሉም። ካህናት ግን ይሄን እንዲነኩ፣ እንዲዳስሱ፣ እንዲፈትቱ ክህነት ተሰጥቷቸዋል፣ ስልጣን ተሰጥቷቸዋል። ይህን ያህል ተመልከቱ። ይህን ያህል ጸጋ ነው ያላት ቤተክርስቲያን። ይህን ያህል ጸጋ ነው ያለን ወገኖቼ። አክብረን ከያዝን፣ አባቶቻችንን አክብረን ከያዝን፣ አባቶቻችን ደግሞ ካህናት ክህነታቸው ሰማያዊ እንደሆነ ክህነታቸው ምድራዊ ሳይሆን በምድር ራሳቸውን ከፍ ከፍ የሚያደርጉ ሰዎች መከራ ሊቀበሉበት፣ ሊያስተምሩበት፣ ሊመክሩበት፣ ምዕመናንን ሊያገለግሉበት፣ እግዚአብሔርንና ሰውን ሊያገለግሉበት ነው ክህነት የተሰጠው አንድ ሰው። ስለዚህ እንደነ ቅዱስ ዮሐንስ ምዕመናንን በማገልገል እግዚአብሔርን በማገልገል ልንኖር ያስፈልጋል። እና ስለዚህ እንግዲህ ዛሬ ያየነው በትልቁ የካህናትን ስልጣን የክህነትን ዓላማ ነውና ምን ያህል ትልቅ እንደሆነ ወገኖቼ፣ ምን ያህል ካህናት አባቶቻችን ክብራቸው ማዕረጋቸው ምን ያህል እንደሆነ፣ ስልጣናቸው ምን ያህል እንደሆነ፣ ሰማያዊ ስልጣን። አዎ ሰዎች ዝም ብለው የማይሽሩት፣ ሰዎች ዝም ብለው በጥንቃቄ ደግሞ የምንይዘው ማለት ነው። በጥንቃቄ መያዝ ያስፈልጋል። እና ስለዚህ የክህነትን ዓላማ ነው ዛሬ ያየነው። እንግዲህ ንጉሱ አርቃዲዎስ ነው፣ ንግስቲቱ ደግሞ አውዶክሲያ ነው። ስለዚህ ልጅ እየወለደባቸው ልጅ እየወለዱ ይሞትባቸዋል፣ አሁንም ይሞትባቸዋል፣ አሁንም ይሞትባቸዋል። ምንድን ነው ችግራችን? እኛ እየወለድን ይሞትብናል። ስለዚህ ምንድን ነው ሲሉ አንዳንድ ሰዎች ደግሞ ደግ ሰው ቢያጠምቅላችሁ፣ እንዲያው ደግ ሰው ቢያጠምቅላችሁ ነው፣ ደግ ሰው ቢያጠምቅላችሁ ያድግላችሁ ነበር አሏቸው። ስለዚህ ደግ ሰውማ ዮሐንስ አባታችን፣ ዮሐንስ መምህራችን፣ ዮሐንስ አፈወርቅ እሱን የሚያክል ሰው አለ እንዴ? ስለዚህ እሱ መጥቶ ያጥምቅልን አሉ። እውነትም ነው ወገኖቼ፣ እውነትም ነው። ዮሐንስ አፈወርቅ ላኩበት። ዮሐንስ አፈወርቅ እንደ ትልቅነቱ እንደ ቅድስናው እንደ ዝቅ ብሎ የሚያገለግል ትሁት ሰው ነውና፣ ስለዚህ እሺ ብሎ ሊያጠምቃት ሲሄድ መልአከ ሞት ወደዛ ለሱ እየሄደ ደግሞ ተገለጸለት። የት ምንድነህ? የት ነው የምትሄደው አለው። እኔ መልአከ ሞት ነኝ አለው። የት ነው የምትሄደው ሲለው የአርቃዲዎስን ልጅ ነፍሷን ከስጋዋ ልለይ እሄዳለሁ አለው። ምንም አላለውም። ቆይ ላጥምቃት አለው። አያችሁ፣ ልጅነት እንድታገኝ ነው ከእግዚአብሔር ልጅነት። አሁን ተመልከቱ፣ ልጅነት የምናገኘው ልጅነት የምንወለደ ከእግዚአብሔር የምንወለደው ወገኖቼ በካህኑ ምክንያት ነው፣ በክህነት ምክንያት። ካህን ከሌለ ከእግዚአብሔር ልጅነት ከእግዚአብሔር መወለድ አይቻልም። ልብ በሉ። ከእግዚአብሔር ጋራ የምንቆራኘው በክህነት ምክንያት ነው። አዎ በክህነት ትልቅ ስልጣን ነው የምንለው ለዚህ ነው። ሰማያዊ ስልጣን ነው። ሰማያዊ ማዕረግ ነው። ሰማያዊ ክብር ነው።
ስለዚህ ቆይ ላጥምቅ ልጅነት ታግኝ አለ። ሄዶ አጠመቃ። ሲመለስ በሌላ መንገድ ተመለሰ ይላል። ሆን ብሎ አይደለም፣ አውቆ አይደለም፣ እግዚአብሔር ስራ ነው። ስለዚህ በዛ ሲመለስ 10 ዓመት ያቺ ልጅ አድጋ ለአቅመ ሔዋን ደርሳ ታጭታ ለባል ሊድሩ። ስለዚህ ቅዱስ አባታችን እሱ ስላጠመቀልን ልጃችን አደገችልን። አሁንም እሱ መርቆ ሸልሞ ጸሎት አድርጎ እንዲሸኝልን እሱ ይምጣልን አሉና መልእክት ላኩ ይላል። ወደ ማን? ወደ ቅዱስ ዮሐንስ አፈወርቅ ላኩበት። ዮሐንስ አፈወርቅ በዛ ድሮ በሄደባት መንገድ ሲሄድ መልአከ ሞት ቁሞ ምንድነህ አለው። እንዴ ቆይ ላጥምቅ አልከኝ፣ ቁም ጠብቅ አልከኝ፣ ቁሜ ጠበቅኩ። ይኸው 10 ዓመት ሆነኝ ከዚህ ከቆምኩ፣ ወደ ላይም ወደ ታችም ወደ ቀኝም ወደ ግራም አላልኩም። ይኸው 10 ዓመቴ ነው አለው። አዘነ። አዎ። ስለዚህ የካህናት ማዕረጋቸው ትልቅ እንደሆነ የሚያሳይ ነው ወገኖች። መላእክትን የሚያስር ማለት ነው። መልአከ ሞትን የሚያስር፣ አጋንንትን የሚያስር፣ አጋንንትን የሚያባርር፣ መልአከ ሞትን የሚያስር። ታስታውሳላችሁ፣ ኤልያስ እኮ ሰማይ ለጉሟል እኮ ምድር የዘሩባትን እንዳታበቅል የተከሉባትን እንዳታጸድቅ ሰዎች ባመፁ ጊዜ ጀርባቸውን ለእግዚአብሔር ሰጥተው ጣዖት እያመለኩ እግዚአብሔርን ረስተውት በዚህ ጊዜ ነበረ ሰዎች ኃያልነትን ፈጣሪነትን እስከሚያውቁ ድረስ ሰማይ ዝናብ እንዳትዘንብ አለ። ጸለየ ኤልያስ፣ ሰማይ ዝናብ እንዳትዘንብ አለ። ሰማይ ተለጎመ፣ ዝናብ ቆመ። አያችሁ፣ ምድርም የዘሩባትን እንዳታበቂ አለ፣ የተከሉባትን እንዳታጸድቂ አላት። 3 ዓመት ከ6 ወር ሰማይ ተለጎመ፣ ምድርም ጸጥ አለች። ሰዎች አወቁ፣ ሰዎች ተረዱ፣ ሰዎች በረሃብ ሊሞቱ ሆኑ። ስህተታቸውን ጥፋታቸውን አወቁ። ተመልከቱ ወገኖች። እና ለካህናት አባቶቻችን የተሰጠው ስልጣን ትልቅ ነው። መልአከ ሞትን የሚያስር ነው። አጋንንትን የሚያባርር ነው። አዎ። ስለዚህ ይህን አክብረን ልንይዝ ይገባል ወገኖቼ። አባቶቻችንን ልናከብራቸው ይገባል። በእነሱ በካህናት በክህነት ምክንያት ነው ወገኖቼ፣ በስልጣነ ክህነት ምክንያት ነው ልጅነት የምናገኘው ከእግዚአብሔር የምንወለደው። በ40ና በ80 ከእግዚአብሔር የምንወለደው በስልጣነ ክህነት ምክንያት ነው። አዎ፣ በስልጣነ ክህነት ምክንያት ነው የምንወለደው። የእግዚአብሔር ስልጣን ነው። ተገብረ ለካህናት ዘይተገብረ ለመላእክት ተገብረ ለካህናት አለ ቅዱስ ያዕቆብ ዘስሩ። ለካህን ለመላእክት ያልተደረገ ለመላእክት ያልተሰጠ ለሰው ልጆች ተሰጠ፣ ለካህናት ተሰጠ። ካህናት የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ይዳስሳሉ፣ ቅዱስ ሥጋውን ይቆርሳሉ፣ ይፈትታሉ፣ ክቡር ደሙን ይነካሉ፣ ይይዛሉ። መላእክት የጌታችንን ሥጋ አይነኩም። ለሰው የተሰጠው ክብር ተመልከቱ፣ ምን ያህል ክብር እንዳለን፣ ምን ያህል ወገኖቼ ክብራችን ምን ያህል እንደሆነ ተመልከቱት። ስለዚህ በአባቶቻችን ስልጣን በእነሱ በኩል ልጅነት እናገኛለን፣ ከእግዚአብሔር እንወለዳለን። ስለዚህ ካህናት አባቶቻችን ደግሞ ክህነታቸውን ጠብቀው አክብረው ሊይዙት ይገባል፣ ሊይዙት ይገባል። ምዕመናን ደግሞ አዎ የዘነጉትን አዎ እንዲህ እንትን ያሉትን መምከር ያስፈልጋል፣ መምከር ያስፈልጋል። አዎ እንደ ልጅነታችን መምከር ያስፈልጋል። ያልሆነ ነገር ስናይ፣ ያልሆነ ነገር ስንሰማ ሐሜት ሳይሆን መምከር ያስፈልጋል። አንዳንድ ጊዜ እኮ አማኝ ካልሆኑት ብሰን እንትን የምንልበት ጊዜ አለ። ማማት፣ የተለያየ ነገር መስጠት፣ የተለያየ ስም መስጠት፣ የተለያየ ነገር ስም ማውጣት፣ አንዳንድ ጊዜ ደግሞ ለስህተቶች ምክንያት የምንሆንበት እንትንም አለ አይደለም ወገኖቼ። ስለዚህ ክህነቱ የራሳችን እኮ ነው ወገኖቼ፣ የራሳችን እኮ ነው፣ የኛ ሀብት እኮ ነው። አዎ ካህናት የተገኙት እኮ ከምዕመናን ነው። ስለዚህ አክብሮ መያዝ ያስፈልጋል። የቤተ ክርስቲያኒቱ ሀብት እስከሆነ ድረስ አክብሮ መያዝ ያስፈልጋልና ስለዚህ የካህናት ስልጣን በአዲስ ኪዳን የሚለው ስልጣኑ እንግዲህ ወገኖቼ የማሰር የመፍታት ማቴዎስ ወንጌል ምዕራፍ 16 ቁጥር 19 ላይ ማቴዎስ 18:18 ላይም በምድር ያሰራችሁት በሰማይ የታሰረ ነው፣ በምድር የፈታችሁት በሰማይ የተፈታ ነው። ይሄ ተመልከቱ እንግዲህ ወገኖቼ ምን ያህል ክብር ምን ያህል ጸጋ ያላት ቤተክርስቲያን አባቶቻችን። አዎ ታዲያ ቅዱስ ዮሐንስ ከወደ እግዚአብሔር መሆኑን ከተረዳ በኋላ በል ሂድ አለው፣ ያሰብከውን ፈጽም አለው። ወዲያው ሄዶ ዮሐንስ አፈወርቅ ሳይደርስ ነፍሷን ከስጋዋ ለይቶ እየተላቀሱ አገኛቸው ይላል። ሄዶ ምንድነው ማድረግ ያለበት? እሱ ማስተማር ነው፣ ማስተማር ነው። በሉ ተው፣ አታልቅሱ፣ ይሄ ነገር ከወደ እግዚአብሔር ነው የመጣው፣ የእግዚአብሔር ፈቃዱ ይሄ ነው። እናንተ እንግዲህ ማልቀስ የለባችሁ። አዎ ማልቀስ የለባችሁ፣ አታልቅሱ። አንዳንድ ጊዜ እኮ ወገኖቼ ሰዎች ልጅ ሳይወልዱ ብዙ ልጅ ይሰጣቸዋል እግዚአብሔር። ጻድቃን አባቶቻችን ለምሳሌ ልጅ አላቸው የላቸውም? ማን ነው ልጅ? ሁሉ ልጃቸው ነው። አዎ ልጃቸው ነው ሁሉ። ጻድቁ አባታችን አቡነ ተክለ ሃይማኖት እነ ቅዱስ ዮሐንስ የስጋ ልጅ አላቸው የላቸውም? ስለዚህ ክርስቲያን የሆነው ሁሉ አማኝ የሆነው ሁሉ የነሱ ልጅ ነው። አበ ብዙሃን ናቸው። የብዙዎች አባት ናቸው። ልክ እንደ አባታችን እንደ አብርሃም ማለት ነው። አብርሃም ማለት አበ ብዙሃን የብዙዎች አባት። ማርያም ማለት እመ ብዙሃን የብዙዎች እናት። በስጋ መውለድ ብቻ እኮ አይደለም ወገኖቼ። ሰው በስጋ ሲሰጥ እግዚአብሔር ይቻላል። ካልፈቀደስ የጽድቅ ስራ ከሰራን እግዚአብሔር የሚወደውን ስራ አንተ ካልወደድክ በቃ አልወደድክ፣ አንተ ከፈቀድክ ይሁን፣ አንተ ካልፈቀድክ ግን ስለዚህ እሱ የፈቀደውን ስራ መስራት ከዛ የበዛ ምናልባት በስጋ አንድ ልጅ፣ ሁለት ልጅ፣ ሶስት ልጅ በስጋ ይወልዳል ሰው። ግን ከዛ የበዛ ልጅ ደግሞ እግዚአብሔር በጸጋ ይሰጣል። እግዚአብሔር መልካም ስራ ከሰራን ብዙ ልጅ መውለድ ይቻላል። በመንፈስ ቅዱስ በትሩፋት በምናደርገው ስራ በመልካም ስራችን ብዙ ልጅ መውለድ ይቻላል። እና ከወደ እግዚአብሔር መሆኑን አስረዳቸው። አታልቅሱ፣ አታልቅሱ። ስለዚህ ይሄ ነገር እንደዚህ ነው። እኔ ላጠምቅ ስመጣ በዚህ ስመጣ አገኘሁት። ቆይ ላጥምቃት ብየው ነበረ። ነገር ግን እስካሁን ድረስ የቆየችበት ሕፃኗ ተመልከቱ፣ እስካሁን ድረስ ያደገችበትን ምክንያት ነገራቸው።
ስለዚህ ወልዳችሁ እንድታሳድጉ ፈቃዱ የእግዚአብሔር አይደለም። ፈቃዱ ካልሆነ እናንተ ማልቀስ የለባችሁ። ስለዚህ እግዚአብሔር የበለጠ ደግሞ ብዙ ልጆች በመንፈስ በጸጋ ይሰጣችኋል፣ አይዟችሁ ብሎ አስተማራቸው፣ አጽናናቸው ነው የሚለው። ወገኖች ዛሬ የምናጽናና ሰዎች አለን። ብዙ ያዘኑ ሰዎች አሉ እኮ፣ ብዙ የሚያለቅሱ ሰዎች አሉ እኮ በዓለማችን ብዙ የሚያለቅሱ፣ ብዙ የሚያነቡ፣ ብዙ የሚተክዙ፣ ብዙ ነገር ተሰጥቷቸው ነገር ግን በብዙ ነገር ደግሞ አጽናኝ ከጎናቸው የሚሆን ሰው አጥተው የሚያለቅሱ የሚተክዙ ሰዎች አሉ። አንዱ ለአንዱ አጽናኝ መሆን ያስፈልጋል። አንዱ ለአንዱ ደጋፊ መሆን ያስፈልጋል። ወገኖቼ ሰው ነው። የሰው ረሃብ መጥፎ ነው ወገኖቼ። ሰው ያስፈልጋል። ዛሬ የገንዘብ አይደለም፣ የገንዘብ ድጋፍ አይደለም፣ የሰው ድጋፍ ያስፈልጋል። ሰው ለሰው መደጋገፍ ያስፈልጋል እና ስለዚህ የዮሐንስን የስልጣነ ክህነቱን ታላቅነት እንግዲህ የቤተ ክርስቲያናችን ሀብት ነው። ስልጣነ ክህነት ከእግዚአብሔር የተገኘ ነው፣ ከክርስቶስ የተገኘ ነው። ለአባቶቻችን ሐዋርያት ሲሰጣቸው ሰማያዊውን ስልጣን ሲሰጣቸው መርሐውተ መንግስተ ሰማያት የመንግስተ ሰማያት መክፈቻ በር መክፈቻ ቁልፍ ነው የሰጣቸው። ቁልፉ ያለው የመንግስተ ሰማያት በአባቶቻችን በካህናት እጅ ነው ማለት ነው። ምክንያቱም ቁልፉን በምንድን ነው? በማጥመቅ፣ በማስተማር፣ ንስሐ በመስጠት መንግስተ ሰማያትን በር እየከፈቱ ያስገባሉ ማለት ነው። አባቶቻችን ካህናት በእነሱ በኩል ነው። ክርስቶስ በእነሱ በኩል ነው ስልጣኑን ተመልከቱ። ስልጣን የሰጣቸው ለአባቶቻችን ክርስቶስ ኢየሱስ ስራውን እየሰራ ያለው በዚህ ነው ማለት ነው። በካህኑ ላይ አድሮ ልጅነት ያሳድራል። በካህኑ ላይ አድሮ መንፈስ ቅዱስ ያድራል ሲያጠምቅ። በካህኑ ላይ አድሮ ይፈውሳል። በካህኑ ላይ አድሮ ንስሐ ይሰጣል። ኃጢአት በደሉን ይደመስሳል፣ ይቅር ይላል። ስለዚህ ወገኖቼ የክህነት ተግባር እግዚአብሔርና ሰውን ማገልገል ነው። ይሄ ነው ትልቁ ነገር፣ ሰውንና እግዚአብሔርን ማገልገል። እግዚአብሔርን ማገልገል እንደ መላእክት በማልትና በሌሊት ለእግዚአብሔር ምስጋና ማቅረብ ነው። በማልትና በሌሊት እንደ መላእክት ደከመኝ ሰለቸኝ ሳይሉ መላእክት 24 ሰዓት ቅዱስ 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 እያሉ ያመሰግናሉ። የካህናት ስራም ይሄ ነው። በማህሌት፣ በቅዳሴ፣ በውዳሴ፣ በዝማሬ ማገልገል እግዚአብሔርን። ምዕመናን ደግሞ ካህናትን መከተል ያስፈልጋል። አዎ በማለትም በሌሊትም ለእግዚአብሔር ምስጋና ማቅረብ ነው። ሰውን ማገልገላቸው ደግሞ በማጥመቅ፣ በማቁረብ፣ በማስተማር፣ በመባረክ፣ በመፈወስ፣ በማስታረቅ ይህን በመሳሰለው ሁሉ በአጠቃላይ የክህነት ተግባር ክርስቶስን አብነት አርአያ አድርጎ የሚሰራ ነው። ክርስቶስን አርአያ አድርጎ የሚሰራ ነው። እሱ ወደዚህ ዓለም መጥቶ በአጭር ቁመት በጠባብ ደረት ተወስኖ ሕሙማንን ፈውሷል፣ አስተምሯል። ወገኖቼ ያዘኑትን አጽናንቷል። ስለዚህ ያለ አድሎ ይሄ ትልቅ ነው፣ ይሄ ትንሽ ነው፣ ይሄ ባለስልጣን ነው፣ ይሄ ባለጸጋ ነው ሳይል ካህንም እንደዛ ነው። ይሄ ባለስልጣን ነው፣ ይሄ ባለሀብት ነው፣ ይሄ ድሃ ነው፣ ይሄ ትንሽ ነው፣ ይሄ ትልቅ ነው አይባልም። ክህነት ይዘው ክህነት ደረጃ ይዘው ክህነት ይዘው ካህናት ሆነው ሰውን የሚያለያዩ ሰዎች ካሉ ስህተተኞች ናቸው። ስህተተኞች ናቸው። ስልጣኑ የክርስቶስ ነው፣ የእግዚአብሔር ነው።
በገንዘብ የሚለወጥ አይደለም። በስልጣን የሚለወጥ አይደለም። በሀብት የሚለወጥ አይደለም። ይጠየቃሉ፣ በፍርድ ይጠየቃሉ ወገኖቼ። ስለዚህ ካህናት ሰው የተባለውን ሁሉ የሚያገለግሉ ናቸው። ስልጣናቸው ሰማያዊ ነው። መልአከ ሞትን የሚያስር ነው። ሰማይን የሚለጉም ነው። ምድርን ጸጥ አጋንንትን ከሰው ልቦና የሚያወጣ ነው ስልጣነ ክህነት። ይህ ሀብት የቤተ ክርስቲያን ሀብት ነው። ይህ ሀብት የሁላችን ሀብት ነው ወገኖቼ። ስለዚህ እግዚአብሔር አምላካችን እንግዲህ አባቶቻችንን በርትተው ጠንክረው እንደ እነ ቅዱስ ዮሐንስ እንዲያገለግሉ፣ በርትተው እንዲያገለግሉ፣ ክህነታቸው እንደነሱ ክህነት እንዲሆን። አዎ፣ ካህን ለማንም አያዳላም። ካህን የተለየ ልጅ የለውም። ሁሉም ልጁ ነው። ሁሉም ልጁ ነው። ካህን የተለየ ዘመድ የለውም። አዎ፣ ካህን ሁሉም ልጁ ነው። ሁሉም ዘመዱ ነው። ሁሉም ቤተሰቡ ነው። ክርስቲያን የተባለው ኦርቶዶክስ የተባለው ሁሉ ቤተሰቡ ነው፣ ልጁ ነው። አዎ፣ እና ይህንን ነው እንግዲህ ዛሬ ያየነው። የቅዱሳን አባቶቻችን ረድኤት በረከት ይደርብን። በዚህ የኛ አገልግሎት ምንድን ነው ስንል አባቶቻችን በማጥመቅ፣ በማቁረብ፣ በማስተማር፣ በመባረክ፣ በመፈወስ፣ በማስታረቅ፣ ንስሐ በመስጠት እንገለገላለን ማለት ነው። እንግዲህ የቤተ ክርስቲያናችን የስልጣነ ክህነትን ከፍተኛ ማዕረግ ነው ያየነው። ከፍተኛ ማዕረግ። አዎ፣ ስልጣነ ክህነት ሰማያዊ መሆኑን፣ ከእግዚአብሔር የተገኘ ከኢየሱስ ክርስቶስ የተገኘ መሆኑን፣ በብሉይ ኪዳን ከአዳም ጀምሮ የነበረ ቢሆንም ያ ምሳሌ ሆኖ ቢመጣም አማናዊው ኢየሱስ ክርስቶስ ግን ሥጋ ለብሶ ራሱ ሐዋርያትን ሹሞ ስልጣነ ክህነት ሰጥቶ እናንተ ያሰራችሁት በምድር የታሰረ ነው በሰማያት፣ እናንተ በምድር የፈታችሁት በሰማይ የተፈታ ነው ብሎ ይህንን አስረግጦ የሰጠው ቅዱስ ያዕቆብ ዘስሩግ በቅዳሴውም ተገብረ ዘይተገብረ ለመላእክት ተገብረ ለካህናት፣ ለመላእክት ያልተሰጠ ስልጣን፣ ለመላእክት ያልተሰጠ ክብር ለሰው ልጆች ለካህናት ተሰጠ ብሎ ለካህናት የተሰጠውን ክብር ነው የምናየው። ስለዚህ እኛ ደግሞ ምዕመናን ደግሞ ልጆቻችን በዚህ አገልግሎታችሁ ትጠመቃላችሁ፣ ልጅነት ታገኛላችሁ፣ ስጋውን ደሙን ትቀበላላችሁ። ይህ ሁሉ በክህነት የሚፈጸም ነው። ጥምቀት፣ ልጅነት ከእግዚአብሔር የምንወለደው በክህነት ነው። ካህን ከሌለ ልጅነት ማግኘት ከእግዚአብሔር ልጅነት ማግኘት አይቻልም። ከሥላሴ ከአብራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ መወለድ አይቻልም። የሚቻለው ካህናት ሲኖሩ ነው። ስልጣነ ክህነት ሲኖር ነው። መቁረብ የሚቻለው ንስሐ መውሰድ የሚቻለው ካህናት ሲኖሩ ነው። ስለዚህ በማስተማር፣ ንስሐ በመስጠት፣ በመባረክ፣ በመፈወስ ፈውስም የሚገኘው አባቶቻችን ካህናት ናቸው። በማስታረቅ ካህናት አስታራቂዎች ናቸው። በእግዚአብሔርና በሰው መካከል ሆነው ንስሐ ከሰው የሚቀበሉ፣ ለካህን መናገር ማለት ለእግዚአብሔር መናገር እንደሆነ ማመን ያስፈልጋል። ንስሐችንን ለእግዚአብሔር ለሰው ለካህኑ ስንናገር ለእግዚአብሔር እየተናገርን ነው። በካህኑ ላይ ያለው ስልጣን የእግዚአብሔር ነው። የእግዚአብሔር ስልጣን ነው። አዎ፣ ሰውየውን አይደለም ማየት ያለብን፣ ክህነቱን ነው። ልብ በሉ ወገኖች፣ ሰውን አይደለም ማየት። ሰው ደካማ ሊሆን ይችላል፣ ስህተት ሊኖረው ይችላል። ክህነቱ ግን ሰማያዊ ነው። ክህነቱ ግን መልአከ ሞትን የሚያስር ነው። ክህነቱ ግን ሰማይን የሚለጉም ነው። አዎ፣ ሰውየው ደካማ ቢሆን፣ ድክመት ቢኖርበት፣ የተለያዩ ሕጸጾች ሊኖሩበት ይችላሉ። ክህነቱ ግን ክህነት ነው። ክህነቱ ግን የኢየሱስ ክርስቶስ ክህነት ነው። ይሰራል፣ ያስራል፣ ይፈታል። ስለዚህ ይህንን ማየት ነው። ስለዚህ በእግዚአብሔር መካከልና በሰው መካከል ሆነው ሰውን ወደ እግዚአብሔር የሚያደርሱ የእግዚአብሔርን ቸርነት አሁን ንስሐ ገብተን ንስሐችን ለካህኑ ስንናገር በውስጣችን የነበረው ጭንቀት፣ ሸክም ከኛ ለቆ ተወግዶ ቅልል ብሎን ስንሄድ ይታወቃል። ከበላያችን የነበረው ሸክም እንዲለቀቅ ብሎ ልክ ለቆ ሲሄድ ይታወቃል ስንናዘዝ። በካህኑ በኩል ደግሞ ካህኑ ንስሐ የዛ የልጁን ንስሐ ሲቀበል በእግዚአብሔር በካህኑ በኩል ደግሞ የእግዚአብሔር ጸጋ መጥቶ ደግሞ እናንተን ያለብሳቸዋል። ስለዚህ በሰውና በእግዚአብሔር መካከል ሆኖ የሚያስታርቅ አስታራቂ ነው ካህን። ቀኖና ሲሰጥ ካህኑ እግዚአብሔር አብሮሽ እየሰጠ ነው። ቀኖናሽን ጨርሰሽ ይፍቱኝ ስትይ እግዚአብሔር ይፍታሽ እያለ ነው ካህኑ። ካህኑ እኮ እግዚአብሔር ይፍታሽ ነው የሚለው። እኔ ፈታሁሽ አይልም ካህን። ስልጣን አለኝ ብሎ እኔ ፈታሁሽ አይልም። ስልጣኑ የእግዚአብሔር ነዋ። ይፍቱኝ ስትሉ ማን ይፍታሽ ነው? እግዚአብሔር ይፍታ፣ እግዚአብሔር ይፍታሽ፣ እግዚአብሔር ይፍታ። አይ አዎ፣ ከታሰርክበት ማሰሪያ ኃጢአት ገመድ እግዚአብሔር ይፍታሽ በቸርነቱ፣ በይቅር ባይነቱ፣ በአባትነቱ። ተመልከቱ ወገኖች። ስለዚህ ይህን ሁሉ አገልግሎት የሚሰጥ ነው ክህነት ማለት። እና ዮሐንስ አፈወርቅም በዚህ ያስተምር ነበር፣ ይገስጽ ነበር፣ አዎ ያጠምቅ ነበር። ዝቅ ብሎ ወርዶ ትሁት ስብናውን ነው የምናየው። እና ክህነቱን የክህነት ማዕረገ ክህነት ምን ያህል ትልቅ እንደሆነ ለመላእክት ያልተሰጠ ለካህናት አባቶቻችን የተሰጠ ክብር መሆኑን እናያለን። ይሄ ደግሞ የሁላችንም ሁላችንም የምንገለገልበት ነው። ካህኑ ሰውን ሊያገለግል ነው፣ ምዕመናንን ሊያገለግል ነው ክህነት የተሰጠው። ኢየሱስ ክርስቶስ የሰጠን ምዕመናንን እንዲያገለግል ነው። እግዚአብሔርን ብቻ አይደለም ካህን የሚያገለግለው፣ ምዕመናንንም ጭምር ነው። ስለዚህ የተወደዳችሁ ምዕመናን፣ ስለዚህ በርቱ፣ ጠንክሩ፣ ጸልዩ። እግዚአብሔር ከሁላችን ጋር ይሁን። የሰማነውን በልቦናችን ያሳድርብን። ቀሪውን ክፍል 4ን ነገ እናያለን። ይቆየን። አሜን።